ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ግን እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው። እኔ ያለሁላችሁ እንግዲህ ዛሬ ደግሞ አንድ ቪዲዮ ተከስቻለሁ። አንዳንዴ ሁል ጊዜ ጭንቀት፣ ሁል ጊዜ ሀሳብ፣ ሁል ጊዜ ጦርነት ከሚሆን ደግሞ አንድ በሚያዝናና ቪዲዮ እና ደስ በሚል በስደት ላይ የሆነ ደግሞ አገራችን የናፈቀን ልጆች በሌላውስ አካባቢ ልክ ሌላኛዋ ኢትዮጵያን የምናይበት ትዝናኑበታላችሁ ያልኩት ቪዲዮ ይዤላችሁ መጥቻለሁ። እንግዲህ አብረን የምናየው ይሆናል ማለት ነው ቪዲዮውን። ትርፍ ሰላም ናችሁ። ወደ ቪዲዮ ከመግባቴ በፊት ግን ያው ቤተሰብ ለብርቱካን ሾው ቲዩብ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑም በትህትና ተጋብዛችኋል። Like፣ share በማድረግም ለሌሎቹ እንዲደርስ እንድታበረታቱኝም ቻናሌ እንዲያድግ ማለት ነው። በተረፈ ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ወደ ቀጣይ ቪዲዮአችን ስንገባ እኔ እንጃ ለእኔ በጣም ደስ ብሎኛል፣ ተዝናንቼበታለሁ። ትዝታ ምናምን እንግዲህ አረብ ሀገር ላይ ብዙ ጊዜ ያለ ልጆች ብዙ ሀገራችንን የናፈቅን ልጆች አለን እና ማለት እንደዚህ አይነት ህይወት ብዙ ጊዜ ኢትዮጵያ ብቻ ያለ ነበረ የሚመስለኝ፣ ግን በቃ በሌላውም ሀገር የምትገርም ኢትዮጵያ ያለች ማለት ነው። በቃ እኔ እንጃ ለእኔ ደስ በቃ ደግሞ በዛ ላይ ማለት ነው ደስታቸው እኔ በቃ እንደዚህ አይነት ኑሮ እንደዚህ አይነት የኑሮ አኗኗር ዘዴ ምናምን ኢትዮጵያ ላይ ብቻ ያለ ነበረ የሚመስለኝ። እስኪ ቪዲዮን እናያለን ማለት ነው። ሰሞኑን ደግሞ መንታ ልጆች የተገላገለች አንድ የምትገርም እናት የእሷ ልጆች እስከማይመስሉ ድረስ ድንቅ የሆነች እናት አለች። እሱንም እናያለን እና ምርጥ ምርጥ ቪዲዮዎችን አይተን ምርጥ ምርጥ ቪዲዮዎች እናያለን። እስከ መጨረሻ ድረስ አብራችሁን ቆዩ እላለሁኝ። እስቲ ቀጥታ ወደ ቪዲዮ። ከኢትዮጵያ ውጭ ሌላ ኢትዮጵያ እንዳለች ታውቃላችሁ?
नुन हाल्छ।
ቪዲዮ እንግዲህ ይህን ይመስላል ማለት ነው። በጣም ነው ደስ የሚለው። እንጃ ክረምት ነው ደግሞ እነሱም ጋር በቃ ትክክለኛ የኢትዮጵያ አየር እኛ ሀገራችንን ብቻ ስለሆነ የምናውቀው እንደዚህ አይነት አየር እንደዚህ አይነት አኗኗር እኛ ሀገር ኢትዮጵያ ብቻ ያለ ነበረ የሚመስለን። ስንቶቻችንን ከኢትዮጵያ ወጣ ብለን ሌላ ኢትዮጵያ እንዳለች የምናውቀው ማለት ነው። እና በጣም ተመችቶኛል። እኔ እናንተም እንደወደዳችሁትና ያው ሙሉን ቪዲዮ ማቅረብ ስለማልችል ነው፣ ግን ለቀንጨብ አድርጌ ያመጣሁት በቃ ሌላም ሀገር እንደዚህ አይነት አኗኗር እንዳለ እና በቃ በዛ ላይ ደግሞ ማለት ነው ፍቅራቸው፣ ወይኔ እኔ እኮ ምን አባቱ ሀብት እኮ ምን አባቱ በእንደዚህ አይነት ቤት እኮ ኖረ በቃ ስቀን በደስታ በፍቅር መኖር ያሸንፋል። ለምን ምን ኑሮ ማለት ዋናው የጭንቅላታችን ረፍት ስለሆነ እንደዚህ አይነት ቤት ውስጥ ደስተኛ ሆነ ትኖራለህ ማለት ነው፣ እየተጋገዝክ በሚገርም ሁኔታ። እኔ እንጃ እኔ አይቼ አይቼ ያልጠገብ አልኳቸው። እናንተም እንደወደዳችሁ ተስፋ አድርጋለሁ። በጣም ምርጥ ቪዲዮ ነበረ። እንግዲህ ሌላኛዋ ኢትዮጵያ ማለት ነው። እናንተም እንደወደዳችሁ ተስፋ አድርጋለሁ። ደግሞ እስኪ አንድ ወደ ሌላ ቪዲዮ ወስዳችኋለሁ። ኢክራም እና ኢሳም ትንሽ ያዝናኑናል ማለት ነው። ባሹካ ቻናል ላይ ቀርበው ነበረ። ግን ቀንጨብ አድርጌ እኔን ያዝናናኝን ቪዲዮ፣ እኔ የሳኩበትን ቪዲዮ እናንተም ትስቁበታላችሁ ብዬ ነው። እንደዚህ አይነት challenge ኦች አንዳንዴ ደስ ይላሉ። እስኪ አይተናቸው ተመልሰን እንመጣለን ማለት ነው። ኢክራም እና ኢሳምን ኢክራምና ኢሳምን የማያውቅ አለ ብዬ አላስብም። ግን እስኪ አይተናቸው እንመለስ። ከቪዲዮ ላይ ደግሞ ስታያችሁ
ኢሳምን ወድጄው ነበርና እንዴት ነው መንገር ያለብኝ? አንቺ አትቀልጂ እባክሽ።
ምን ዳገር ማለት ያስፈልገዋል? ንገሪው በቃ።
ምን ብዬ?
ደግሞ እንደዚህ ከራሱ ይምጣ።
ከራሱ ይምጣ።
ያው እና እሴት እኮ ነሽ።
አይ ሳየው ሳየው የሚመጣ አይመስለኝም ከሱና።
ይህ እና ስሚ፣ ሴት እኮ ነሽ፣ ተጠቀሚበት። እና ይሄ ስሜት እሱ ጋር እንዲፈጠር አድርጊ ልልሽ ነው።
Okay፣ ከሱ feeling እንዲመጣ።
እና እሱ ጋር ማለት ያው እስካሁን ምንም ሳይኖር ቀርቶ አይደለም
እ
ማለት እስካሁን አንድ ምንም አይኖርም ብለሽ አታስቢም። ሁለት ደግሞ ባይኖርም ደግሞ እንዲኖር ታደርጊያለሽ ልልሽ ነው።
እኮ እንዴት ነው ማድረግ የምችለው ነው?
እንጃ አላውቅም ወላሂ። እኔ ግን ያን ያህል ማለት እኔ እንደውም ከሱ የሚመጣ ነው የመሰለኝ፣ እንደውም ከአንቺ አልመሰለኝም።
አዎ፣ የኔ የበለጠና እሱ ደግሞ ማሰብም እየመሰለ አይደለም መሰለኝ። ብቻ ከሱ ሊመጣ አልቻለም ነው። ከሱ ሊመጣ አልቻለም እና ከሌሎቹ አንቺ ትሻይኛለሽ ብዬ እኮ ነው አንቺ ጋር የደወልኩት።
ሌሎቹማ ምን ያውቃሉ?
እኮ።
እና ግን ማለት ይሄ በቃ in the middle of conversation ሳሚው ሌላ ምንም option
እንግዲህ የኢክራም እና የኢሳም ቪዲዮ ይሄን ይመስል ነበር ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። በጣም ተዝናንተንበታል። እንደዚህ አይነት challenge ኦችን ራሳችን ቤታችን ራሱ እንትን እያለ እንደውም ከ prank፣ ወይኔ ጉዴ፣ ከ prank ይሄ ይሻላል። Prank በጣም ትልቁ እና አስቸጋሪው ስራ ነው። አሁን ሁሉ ሰው የሚጠቀምበት ህይወታችን በሞላ prank የሆነበት ነው። እንዲህ ማህበራዊ ህይወት ላይ፣ ራሳችን ህይወት ላይ prank ተጽዕኖ እያሳደረ ነው እና ከ prank እንደዚህ አይነት challenge ኦችን እየደወልን ብንስቅና ብንዝናና ይመረጣል ባይ ነኝ። በጣም የሚያዝናና ቪዲዮ ነበረ። ምን ልበል በቃ እና ከ prank ይሄ ይሻላል ማለት ነው። እናንተም እንደወደዳችሁት ተስፋ አድርጋለሁ። ተዝናንታችኋል ብዬ አስባለሁ። ደግሞ ሌላ እስኪ አንድ ቪዲዮ ይቀረናል። ደግሞ ሰሞኑን መንታ ልጆች የወለደች እናት አለች። እስኪ እሷን አይተናት እንመለሳለን። በዚያውም እንኳን ማርያም ማረችሽ እንላለን። በሚገርም ሁኔታ እናትና ልጅ ጭራሽ አይመሳሰሉም። እሷ ያው እሷ አገራ እኛ በኢትዮጵያም ሆነ በአፍሪካ ያው ብዙ ጥቋቁር ሰዎች አሉ። እኛ ጥቁር ነን ሲጀመር እና ልጆቿ ግን እንጃ የሆነ ዲኤንኤ ምርመራ ካልተደረገ የእሷ ልጅ ነው የእሷ ልጆች ናቸው ቢባል ማንም አያምንም። እና የሚገርሙ መንታ ልጆችን አቅፋቸዋለች። ቪዲዮ አለ፣ እስኪ እሱንም አይተን እንመለሳለን ማለት ነው። ምርጥ ቪዲዮ ነው። በጥቅሉ ያው ሀገራችንን ስለምንወድ ኢትዮጵያን የሚያስታውስ ቪዲዮ ነው ማለት ነው። አንዲት እናት ልክ እንደ ኢትዮጵያ ባህል ከጉድጓድ ውሃ ተቀድቶ እንዴት ልብስ እንደሚያጥቡ፣ እንዴት እቃቸውን እንደሚያጥቡ፣ እኔ ከምንም በላይ የገረመኝ ማለት የጉድጓዱ ውሃ ነው። ጭራሽ ሌላ ሀገርም እንደዚህ የጉድጓድ ውሃ እንዴት በእንትን ተወርውሮ ያለ አልመሰለኝም ነበረ ማለት ነው። እና ስታዩቸው ለካ ከኢትዮጵያ ውጭ ብዙ ኢትዮጵያ እንዳለች እናንተም ደስ ይላችኋል፣ ትዝናኑበታላችሁ። እስኪ በዚያ ላይ ደግሞ ያው የሴቶች እኛ ስራ እንደሚበዛብንም በዛውም ለካ ኢትዮጵያ ብቻ አይደለም ሌላም ሀገር ስራ እንደሚበዛ ያው ግንዛቤ ወስደን እንመለሳለን ማለት ነው። እስቲ ቀጥታ ወደ ቪዲዮ ወስዳችኋለሁ። ከቪዲዮ በኋላ ደግሞ አንድ የመጨረሻ ቪዲዮ ይኖረናል። ከዚያ በኋላ እንሰነባበታለን።
ይህን ይመስል ነበረ ማለት ነው። እንዴት አያችሁት? ለአንድና ለመጨረሻ ጊዜ ደግሞ ማይ ክርስቶስን የናፈቃችሁ፣ ማይ ክርስቶስን የማያውቅ አለ? የማያውቅ የለም፣ ግን ካየነው ቆይተናል ማለት ነው። እኔም በጣም ናፍቆኝ ነበረ። ለአንድና ለመጨረሻ እንግዲህ የእሱን ቪዲዮ እናይና በዚያው እንሰነባበታለን ማለት ነው። ማይ ክርስቶስ ብዙ በሚሰራቸው አስቂኝ ኮሜዲ ድራማዎች እናውቀዋለን፣ ብዙ ማለት ነው። የዛሬን አያርገውና ብቻ ቀደም ብሏል። እንግዲህ አሁን በአዲስ ስራ ደግሞ ሊመጣ ነው። ግን እስኪ የናፈቃችሁ ልክ እንደኔ ኦማይ ክርስቶስን የናፈቀ ሰዎች የማይ ክርስቶስን ቪዲዮ አይተን በዛው እንሰነባበታለን ማለት ነው። የመሰነባበቻ ነው የእሱ ቪዲዮ። የእሱ ቪዲዮ ጋብዛችኋለሁ። በዚያው እኔ በዚሁ እሰናበታለሁ። ለቀጣይ በላይ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። አገራችን ኢትዮጵያን እግዚአብሔር ሰላም ያርግልን። በስደት ላይ ያለን ሰዎች ደግሞ በሰላም ለሀገራችን ያብቃላችኋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል ማለት ነው። ቪዲዮን ጋብዛቸው ቪዲዮን ቀጥታ ወደ ቪዲዮ እኔ በዚህ
የሚታይ ነበር ምናምን ብለህ አሁን ስትበስል የምታስበው ነገር አለ። ያኔ ግን እንደ ማንኛውም ልጅ ማልቀስ እንደ ሙዚቃ ልትቆጥረው ትችላለህ። ምግብህን ትፈልጋለህ። ከዛ ጨዋታ ነው። እኔ ደግሞ ገጠር ስለተወለድኩኝ ሜዳ ስትሮጥ ትውላለህ ምናምን፣ ከቢራቢሮ ጋር ከውሃ ጋር ትንቦጫረቃለህ። ውሃ ገብተህ ሸርተቴ ራስህ ነው የምትሰራው በእግርህ፣ አረግ ስበህ ራስህ ነህ ዥዋዥዌ የምትጫወተው ምናምን። እንዳሁኑ ተዘጋጅቶልህ አይደለም ወንድሜ፣ አንተ ራስህ create ታደርጋለህ። እና አንዳንዴ የእኔ ልጆች በእኔ መንገድ እንዳይሄዱ ምናምን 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 ሲባል የእኔን መንገድ አያገኟትም። እኔ ራሴ ሰርቻለሁ፣ ሸርተቴ ዥዋዥዌም ራሴ ሰርቻለሁ ምናምን። መዘጋጀቱ ጥሩ ሊሆን ይችላል፣ ግን create